ስለዚህ ሶፍትዌርን በሁለት ከከፈልነው application እና ሶፍትዌር እና system software ካልነው እንዳይረሳ። System software ማለት ሁለት መሰረታዊ ነገሮች አሉ። ብዙ ናቸው፣ አምስት ስድስት የሚሆን ናቸው። ግን ሁለት መሰረታዊ አካላቶች አሉ። System software ምንና ምንድን ነው የሚባለው? Operating system እና utility software ይባላል። Operating system ነው እንግዲህ ትልቁ የ system software አካል ወይም የ system software part የሚባለው። እንደ example ም እንደ ምሳሌ የሚሰጠው የ system software ትልቁ operating system ነው። ስለዚህ system software ወይም operating system የምንለው የኮምፒውተሩ መሰረታዊ ሶፍትዌር ነው። ኮምፒውተሩን እንዲሰራ፣ ኮምፒውተሩ እንዲበራ፣ hardware ኡ እንድንቆጣጠረው፣ hardware ኡን ለመቆጣጠር የሚያስችለን፣ hardware ኡን ለመጠቀም የሚያስችለን ሶፍትዌር መሰረታዊ የኮምፒውተር ሶፍትዌር ምን ይባላል? System software ይባላል። ከሱ ውስጥ ደግሞ ዋነኛው ማን ነው? Operating system የምንለው ነው ማለት ነው። Application software ደግሞ ያው እንመጣበታለን፣ idea ውን እንድትይዙት ነው። Application software ደግሞ ማለት ከስሙ እንደምታዩት apply የሚደረግ ናቸው፣ application ናቸው፣ specific task ያላቸው፣ እያንዳንዳቸው ለየብቻቸው የሆነ የተወሰነ ስራ ያላቸው ሶፍትዌሮች ማለት ነው። እንመጣባቸዋለን። ስለዚህ ሁለቱን ሶፍትዌሮች እንለያቸው። ካሁን በኋላ ይሄን እከሌን ከተባልን እከሌ ሶፍትዌር፣ ይሄን ከሶፍትዌር ከተባልን መለየት መቻል አለብን ማለት ነው። ከዚህ ትምህርት በኋላ በደንብ ስለምናያቸው። እሺ፣ ያው የ system software ብዙ አካላቶች አሉ ብለናል። አንደኛው እና መሰረታዊ operating system ነው። ሌላኛው ደግሞ assemblers የሚባሉ አሉ። ለምሳሌ ከ programming ጋር ፕሮግራም ለመጻፍ ምናምን የምንጠቀምበት compilers፣ file management tools፣ system utilities፣ ቅድም utility ያልነው፣ debuggers፣ እነዚህ በአብዛኛው ከፕሮግራም ወይም ደግሞ ሶፍትዌርን ለመስራት የምንጠቀምባቸው ፕሮግራሞች ናቸው ማለት ነው እነዚህ። እና እነዚህንም እንከታቸዋለን system software ውስጥ። ግን በዋናነት እናንተ እንድትይዙ የምፈልገው ሁለት መሰረታዊ system software አካላቶች ናቸው። አንደኛው operating system ነው። ሁለተኛው ደግሞ utility software ናቸው ማለት ነው። System software ሲባል ምንድነው? አንደኛው ብያለው እና ዋነኛው operating system ነው። የ operating system አይነቶች ወይም የ system software አይነቶች ደግሞ ብዙ ናቸው። ለምሳሌ እኛ በአብዛኛው በሀገራችንም ብዙ የተዋወቅነው ከምን ጋር ነው? ከ Windows ጋር ነው። Windows XP ጀምሮ ከዛም በፊት ደግሞ old የነበሩት Windows 95 አለ፣ Windows 2000 አለ፣ እንደዚህ አሉ። ግን ከቅርቦቹ እንኳን ስናይ Windows XP የሚባል ሰምታችሁ ይሆናል። ምንድነው ኮምፒውተር ሲባል አንዳንድ ሰው ያው Windows XP ነው የተጫነበት ይላል። አሁን ደግሞ አዳዲሶቹ ደግሞ Windows 7፣ Windows 8፣ Windows 10፣ Windows 8.1 እንደዚህ አሉ። እና የ Windows product ኦች Microsoft የሰራቸው ፕሮግራሞች Windows ነው የሚባሉት ማለት ነው። ስለዚህ አንዱ የ system software example ወይም ምሳሌ ወይም የ operating system ምሳሌ ምንድን ነው? Windows ነው። የ Windows operating system ነው። በውጭ ደግሞ በጣም የበዛው ደግሞ Linux ነው። Linux እና Unix የሚባሉ ደግሞ የ operating system ኦች አሉ። በጣም networking ላይ ወይም ደግሞ እንደዚህ በ coding ላይ በጣም powerful የሆኑ፣ በ networking፣ በ security፣ በእንደዚህ አይነት ጉዳዮች ላይ በጣም ደግሞ አሪፍ የሆኑ የ operating system ወይም የ system software አይነቶች Linux፣ Unix የሚባሉ አሉ። ከዛ ደግሞ Ubuntu የሚባልም ደግሞ operating system አይነት አለ። ብዙ አይነት አሉ። አሁን ደግሞ በጣም popular እየሆነ የመጣ በውጭ በተለይ በግለሰብ ቤት፣ አሁን Linux Unix ብዙ በግል የምንጠቀምባቸው አይደሉም። የሚጠቀምባቸው ሰዎች አሉ፣ ግን በድርጅቶች ላይ ምናምን ነው Linux እና Unix በስፋት የምንጠቀመው። በ personal ደግሞ በግል ደግሞ በጣም አሁን ከማይክሮሶፍትን በቃ እየተፎካከረው ማለት በሚቻልበት ሁኔታ ውጭ ሀገር ደግሞ እየበለጠው ያለው ምንድነው? Mac ነው። የ Apple operating system ነው ማለት ነው። ስለዚህ የ iOS ወይም ደግሞ Mac የ Mac operating system ነው። ስለዚህ የተለያዩ አይነት operating system ኦች አሉ። እነዚህ ምንድን ናቸው? የ system software example ናቸው ወይም ምሳሌ ናቸው ማለት ነው። እነዚህን እያንዳንዳቸውን እንማራቸዋለን። እንዴት እንዴት እንደሆኑ በቪዲዮ በደንብ እናያቸዋለን። ግን system software ሲባል ምንድን ነው system software ብላችሁ ግር እንዳይላችሁ ነው ማለት ነው። ብዙ አይነት ብዙ አይነት አሉ። ይኸው እንደምታዩቸው ናቸው። ብዙ አይነት የ operating system አይነቶች አሉ፣ እኛ ከምናውቃቸው ውጪ ማለት ነው። ብዙ አይነት አሉ። እሺ፣ operating system ን እንግዲህ detail በደንብ ለማየት ያክል ከነ definition ኑ operating system is a program፣ እንደ ማንኛውም ፕሮግራም ነው። ፕሮግራም ምንድን ነው? የትእዛዞች ስብስብ ነው አይደለም? ምነት ለየት የሚያደርገው እንመልከት። That allows different application and various pieces of hardware such as monitor, mouse, printer, keyboard to communicate each others። አሁን እዩት፣ እንደ ማንኛውም ፕሮግራም ነው፣ ምንም ልዩነት የለውም አይደለ? System software ኦችም application software ኦችም ሁሉም ፕሮግራሞች ናቸው፣ የፕሮግራሞች ስብስብ ናቸው። ግን ስራቸው ነው የሚለያየው። ስለዚህ operating system አዎ it's just program ነው። ግን ምንድን ነው ያ ፕሮግራም ስራው ካልን ወይም ደግሞ ለየት ያደረገው ይሄን ያክል ትልቅ ሶፍትዌር ያስባለው ምንድን ነው ካልን it allows different application like የተለያዩ different application ኦችን like application ስላችሁ እነ ፌስቡክን የሚሆን እነ Google Chrome ን፣ እነ Mozilla ን፣ የተለያዩ አይነት እነ Windows Media Player፣ VSL፣ የተለያዩ ፕሮግራሞችን እና hardware ኦችን ለምሳሌ mouse ን፣ keyboard ን፣ printer ን፣ mouse እነዚህን ምን የሚያደርጋቸው ነው? Communicate እንዲያደርጉ የሚረዳቸው ፕሮግራም ነው። ይሄ በጣም best የሆነና ቀላል የሆነ definition ነው። ይህንን ከተረዳችሁ ከአሁን በኋላ operating system በጣም ግልጽ ይሆንላችኋል። Operating system ማለት እንደ ማንኛውም ፕሮግራም ነው። ግን ምን አይነት ፕሮግራም ነው? የተለያዩ አይነት application ኦችን ደግሞ የተለያዩ አይነት application software ኦችን እነ ፌስቡክን፣ እነ Google Chrome፣ እነ Mozilla ብዙ አይነት ሶፍትዌሮች አሉ አይደለ? የምንጠቀምባቸው እነዛን application software ኦች እና hardware ኦቻችንን፣ hardware ለምሳሌ እነ keyboard፣ እነ mouse፣ እነ ፕሪንተር፣ እነ scanner እነዚህን እንዲግባቡ፣ እንዲያወሩ፣ communicate እንዲያደርጉ የሚረዳ ሶፍትዌር ነው። አንድ ቀላል ምሳሌ ልስጣችሁ operating system ን እንደው ስራውን በደንብ እንድትረዱት። ፕሪንተር አለ አይደለ? ፕሪንተር ምንድን ነው ዋናው ስራው? የጻፍነውን ነገር በወረቀት print አድርጎ እንዲያወጣልን ነው። የምንጽፍበት ደግሞ አንድ application software አለ። ምን ሶፍትዌር ነው ያልኩትኝ? Application software። Windows Microsoft Word የሚባለው ፕሮግራም ምንድን ነው ስራው? ጽሁፍን መጻፍ ብቻ ነው አይደለ? ይህ Microsoft Word የሚባለው ፕሮግራም ጽሁፍን ብቻ ስለሚጽፍ ምን እንለዋለን? Application ውስጥ እንከተዋለን። ምክንያቱም የሚሰራው ስራ ምንድን ነው? አንድ ስራ ነው። በቃ የተሰጠው ያ ስራ አለ። ከዛ ውጭ የሚሰራው ነገር የለውም። ይሄንን Word ላይ Microsoft Word ላይ የጻፋችሁ ጽሁፍ print ካላችሁት በኋላ ምን ይሆናል? በፕሪንተር ይወጣል አይደል? ስለዚህ ሁለት የተለያዩ ነገሮች አሉ። እዚህ ጋር Microsoft Word የሚባል application software አለ። እዚህ ጋር ደግሞ hardware አለ። ምን ፕሪንተር አለ። ስለዚህ የጻፍኩት ጽሁፍ እንዲወጣልኝ print ሆኖ በማን ነው የምጠቀመው ማለት ነው? ይሄንን communication የሚፈጥረው፣ ይሄንን ግንኙነት የሚፈጥረው ከ printer ከ Word ላይ print ስትሉት ያቺን ፋይል ትዕዛዟን ይዞ ሄዶ በኬብል ገብቶ print እንዲሆን ይሄን ነገር የሚያስተሳስረው ማን ነው? Operating system የሚባለው ፕሮግራም ነው። Operating system የሚባለው ፕሮግራም ወይም የፕሮግራሞች ስብስብ የሆነው ሶፍትዌር ነው ማለት ነው። የ operating system ደግሞ type ኦችን ቅድም ያየናቸው ብዙ አይነት አሉ። Mac፣ Windows፣ Linux፣ Unix እነ Ubuntu ብዙ አይነት አሉ ማለት ነው። ስለዚህ operating system ይሄ ነው ማለት ነው። እንግዲህ operating system ተመልከቱ። Operating system ሁሉንም mouse ለምሳሌ ሌላ ደግሞ example ልስጣችሁ። ዛሬ የመጀመሪያ class ስለሆነ በደንብ ከገባችሁ ከዚህ በኋላ ያለው እንደ ውሃ መፍሰስ ነው። ዝም ብሎ ቀለል ያለ ነው። መሰረቱ ግን የዛሬው ነው። ስለዚህ አሁን mouse ን ተመልከቱ። አሁን እናንተ የምታዩት screen ኑን ነው አይደል? Screen ኑን ስታዩት ምን ይንቀሳቀሳል? Screen ኑ ላይ mouse የ mouse ዋን cursor እቺ ቀስቷን ምን እያረኳት ነው? እያንቀሳቀስኩት ነው። እኔ የምነካው ግን ምንድን ነው? Hardware ነው አይደል? እየነካው ያለሁት የሚጨበጥ የሚዳሰስ የኮምፒውተር አካል ነው። እናንተ ግን የምታዩት ምንድን ነው? Software part ኡን ነው አይደል? ምኑን? Mouse ዋ ስትንቀሳቀስ። ስለዚህ እኔ የምነካው hardware፣ እናንተ የምታዩት ደግሞ ወይም screen ኣችን ላይ ደግሞ የምናየው የ mouse ኡ ነው። ስለዚህ እነዚህን ሁለቱም ፕሮግራሞች እቺ mouse ዋ ራሷን የቻለች ፕሮግራም ነች፣ የተጻፈች ፕሮግራም ነች። ይህንን ኮምፒውተር የሚጠቀመው ሰው keyboard ኡ ላይ ሄዶ ወይም mouse ኡን ሲያንቀሳቅሰው ተንቀሳቀስ ተብሎ የተጻፈ ትዕዛዝ ነው። ስለዚህ እኔ መጥቼ mouse ኤን ሳንቀሳቅስ ሁል ጊዜ እቺ ትንቀሳቀሳለች ማለት ነው ወደምፈልገው ቦታ። ስለዚህ እቺ ፕሮግራም ራሷን የቻለች ፕሮግራም ነች። እቺ ፕሮግራም እና በእጅ ያዝኩት keyboard የሚነጋገሩት፣ በእጅ ያዝኩት mouse የሚነጋገሩት በማን ነው? Operating system በመጠቀም ነው ማለት ነው። ስለዚህ operating system hardware ኦችን እና የ application software ኦችን የሚያግባባልን፣ communicate እንዲያደርጉ፣ እንዲነጋገሩ፣ ተዋህደው እንዲሰሩ የሚያደርግልን ፕሮግራም ነው ማለት ነው። ስለዚህ operating system ይሄ ነው። በደንብ ደግሞ ወደፊት እየሰራንበት ስናየው ደግሞ በጣም ግልጽ ይሆናል። ቀላል ነው፣ ችግር የለውም። እሺ እንግዲህ ሌላ ደግሞ operating system ኦችን ምን እስቲ ለምሳሌ ቅድም ከጠቀስናቸው ውጪ ትንሽ ወደኋላ መለስ ብለን ለማየት ያክል ስለ operating system ወይም ስለ system software እያወራን ስለሆነ MS DOS የሚባል operating system አለ። በተለይ በ IT ላይ የምትሰሩ ሰዎች፣ ከ IT ጋር ኢንዱስትሪ ላይ ያላችሁ ካላችሁ run command Windows ን እና R ን ስትጫኑት keyboard ኣችሁ ላይ የ Windows ምልክትን እና R ን፣ Windows ን ተጭናችሁ R ን ስትነኩት የሚከፍትላችሁ command አለ። ይህ command run command ይባላል። እዛ command ላይ CMD ብላችሁ ጽፋችሁ ኢንተርን ብትነኩት ጥቁር screen ይከፍትላችኋል። ይህንን በዚሁ ላሳያችሁ። Windows እና R ን ስትጫኑ ይመጣላችሁ ይሄ ነው። ይሄ run command ይባላል፣ ከስር የምታዩት ማለት ነው። ይሄ run command እዚህ ቦታ ላይ CMD ብዬ ጽፌ OK ብለው ምን ይመጣልኛል? ጥቁር screen ይከፈታል። አያችሁት አይደለ? ይሄ DOS ይባላል ወይም DOS operating system። በፊት እነ Windows ከመምጣታቸው በፊት እነ Mac፣ እነ Ubuntu፣ Linux ብዙ አይነት operating system ኦች ከመምጣታቸው በፊት ሰው የሚጠቀመው በዚህ operating system ነበረ። በዚህ ነው የሚጠቀመው። ስለዚህ የሆነ ነገር ለመክፈት ከፈለገ ትዕዛዝ ነው የሚጽፈው ማለት ነው። ትዕዛዝ ነው። እነዚህ እዚህ ጋር የምታያቸው C፣ D የተባሉ የ hard disk አይነቶች አሉ። ብዙ አይነት አሉ። ወደፊት ግን ራሱን በቻለ CMD ብለን እንማረዋለን ወይም ደግሞ DOS operating system ብለን እንማረዋለን። Folder መፍጠር ስትፈልጉ የምትፈጥሩት እንዳለ በጽሁፍ ነው። Directory መቀየር ስትፈልጉ ለምሳሌ folder ፍጠርልኝ ካልኩትኝ ወደ እንጽፍለታል የቱ ጋር እንደሚፈጥር። Desktop ብዬ ከጻፍኩኝ በኋላ ከዛ በኋላ make directory እንደዚህ እያልን እንጽፋለን። እነዚህን ኮዶች ከጻፍን በኋላ ነው enter ስንለው folder እየፈጠረ ምናምን ይሄዳል ማለት ነው። ይሄንን ራሱን በቻለ ትምህርት እንማረዋለን። ግን እኔ የምፈልገው ለአሁን ምንድን ነው፣ DOS የሚባልም operating system ነበረ። ምን አይነት የድሮ የሆነ Windows 7፣ Windows 8፣ Windows 10 እነ Apple Mac operating system እነዚህ ከመምጣታቸው በፊት የነበረ operating system ምን ይባል ነበረ? DOS operating system ይባላል። ይሄ ደግሞ የ old type of operating system ነው ማለት ነው። የድሮ ነው እና አንድ እንደ operating system አይነት ነው እና ብዙ አይነት operating system አሉ። Unix፣ Linux ብለን ቅድም ዘርዝሬያቸዋለሁ ማለት ነው። Latest ደግሞ የሚባሉት የምናውቃቸው ደግሞ ማለት ነው፣ የምናውቃቸው እንደ company Microsoft 95፣ 98 የድሮ ናቸው። Windows 2000ም የድሮ የቆዩ ናቸው። Latest ደግሞ የሚባሉ አሁን የቅርብ ደግሞ እነ Windows 7 አሉ፣ እነ Windows በጣም ቅርብ የሆኑ አሉ። ይሄም የ Windows product ኦች ናቸው። Windows Vista፣ Windows፣ Microsoft Me፣ Windows XP እነዚህ ሁሉ operating system ኦች ናቸው። ወይ ተጠቅማችሁባቸዋል ወይም ደግሞ ሰምታችሁ ይሆናል። አሁን latest የምንላቸው Windows 8 ነው። Windows 7 already ከ market ውጭ ሆኗል። ከታህሳስ 7 ነው እንደዚህ ጀምሮ ማይክሮሶፍት ከዚህ በኋላ Windows 7ን አይቀበልም ማለት ነው። ግን Windows 8 ከዛ በላይ ያሉ operating system ኦችን ደግሞ latest እንላቸዋለን ማለት ነው።